ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ልጆች? ሰላም ናችሁ? ረመዳን ሙባረክ። እንግዲህ እንደምታውቁት ረመዳን በቅርብ ነው። ስለዚህ ቤታችን በቀላሉ የምንሰራውን ከኋላ የምትመለከቱትን የግድግዳ ጌጥ እንሰራለን። ተከታተሉን። እሺ ልጆች፣ አሁን የሚያስፈልጉን ነገር color paper፣ ካልሆነ የፈለጋችሁትን ወረቀት መጠቀም ትችላላችሁ። ማጣበቂያ፣ እስራስ፣ ማስመሪያ እና እናንተ የምትፈልጉትን የኮከብና የጨረቃ ቅርጽ ቆርጣችሁ መጠቀም ትችላላችሁ። እና ክር ያስፈልገናል፣ መቀስ፣ ካርቶን ያስፈልገናል፣ ማጣበቂያና ፕላስተር። ተከታተሉ፣ አብረን እንስራ። እሺ፣ በመጀመሪያ ካርቶኑን ሶስት ማዕዘን አድርገን እናስተካክለዋለን። ከዛም በኋላ እናጣብቀዋለን። እሺ ልጆች፣ ማጣበቂያ ላጣብቅላችሁ ካላችሁ stapler መጠቀም ትችላላችሁ። እሺ ልጆች፣ አሁን አጣብቀን ጨርሰናል። አሁን የዳርዳሩ ቅርጽ ስላልያዘ አሁን በደንብ ቅርጽ እንዲይዝ እናደርገዋለን። እሺ ልጆች፣ አሁን በደንብ ቅርጹ ቆርጠነዋል። አሁን ደግሞ የካርቶኑ color አሪፍ ስላልሆነ በ color ወረቀት እንሸፍነዋለን። እሺ ልጆች፣ እንደምታዩት በደንብ በ color ወረቀት አጣብቀን ጨርሰናል። አሁን ደግሞ የታችኛው የሚንጠለጠለው part እንሰራለን። መጀመሪያ የኮከቡን ቅርጽ ከቆረጣችሁ በኋላ hard paper ቢሆን አሪፍ ነው። ቅርጹን እያሰመራችሁ ትቆርጣላችሁ። እሺ ልጆች፣ እንደምታዩት ኮከቦቹን ቆርጬ ጨርሻለሁ። የሚያስፈልገን ኮከብ ሰባት ኮከብ ነው። እናም ጨረቃ አንድ ጨረቃ እኔ በፈለግኩት ቅርጽ ቆርጫለሁ። እናንተ ወፈር ቀጠን አድርጋችሁ መቁረጥ ትችላላችሁ። እና ቅድም በሰራነው ይሄ ሶስት ማዕዘኑ እና ኮከቦቹን አንድ ላይ በክር በማድረግ እናያይዘዋለን። ልጆች፣ ቅድም hard paper ኡ color ኡ አሪፍ ካልሆነ ከፈለጋችሁ በወረቀት color ኡን ሌላ ማድረግ ትችላላችሁ። አሁን ይሄ color ቀይ ስለሆነ ቀይ ደግሞ ለዚህ color ስለማይመጥን እኔ በሰማያዊ color ሁሉንም እለጥፋቸዋለሁ ማለት ነው። እንደምታዩት ሁሉንም በሰማያዊ ወረቀት ሸፍነን ጨርሰናል። አሁን እናጣብቀዋለን ማለት ነው።
እሺ ልጆች፣ አሁን አጣብቀን ጨርሰናል። የቀረን ጨረቃና ኮከቡን ነው። ጨረቃና ኮከቡን ደግሞ አንድ ላይ ለማጣበቅ ካርቶን ያስፈልገናል። ካርቶን ትንሽዬ ቆርጠን እሺ ልጆች፣ እንደምታዩት አጣብቀን ጨርሰናል። እዛ ግድግዳው ላይ እንደምታዩት ጫፍ ላይ የሆነ ነገር አለ። እሱ የተሰራው በክር ነው እና አሰራሩን አሳያችኋለሁ። እሺ፣ እንደምታዩት አሰራሩ ይሄን ይመስላል እና የሚያስፈልገን ሶስት ነው። እኔ ሁለት ሰርቼ አስቀምጬ ነበር። ይሄው ከዛ ጫፍ ጫፉ ላይ እንቋጥረዋለን ማለት ነው። እሺ ልጆች፣ አሁን ቋጥረን ጨርሰናል። እንደምታዩት የቀረን ጫፍ ማንጠልጠያው ላይ የሚደረግ ነው። ይህን ለመስራት ባገኛችሁት ነገር ትበሱትና ክር ውስጥ ታርጉና ማንጠልጠል ትችላላችሁ ማለት ነው። እሺ ልጆች፣ እንደምታዩት ሰርተን ጨርሰናል። በጣም የሚያምር ጌጥ ነው። እናንተም ቤታችሁ ሰርታችሁ የፈለጋችሁት ግድግዳ ላይ መለጠፍ ትችላላችሁ። ለረመዳን እንግዲህ ይህን ጌጥ መስራት ትችላላችሁ። በቀጣይ ሳምንት አሪፍ ነገር ይዘን እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።